ያየሱ ባለው እባላለሁ። ከዛሬ አንድ ወር በፊት በጎንደር በኩል ዋግምራ ብሔረሰብ ጋር በዚህ ወራሪና አውዳሚ ኃይል የተፈናቀሉ ወገኖችን የምግብ ቁሳቁስ ይዘን ሂደን ነበርና እዚያ ያየነውን ዘግናኝ ሁኔታ ለባዩሽ መስጊድ አስተዳደር መተን በመንገራችን ምክንያት የተነሳ እነዚህን የምታዩቸው ቅን የሆኑ የመስጊድ አስተዳዳሪዎች፣ ቅን የሆኑ የባዩሽ መስጊድና የአደሬ ሰፈር ትንታግ ወጣቶች በአንድ ሳምንት ባልሞላ ጊዜ ውስጥ ለወገናችን እንደርሳለን ብለው ይህንን ቅድም በኡስታዞቻችን ሲገለጽ የነበረውን ከ5 ሚሊዮን ብር በላይ የሚገመት ቁሳቁስ ነው ይዘን የመጣ ነው። ዛሬ እኔ እንደተረዳሁት ወገናችን ያለበት ሁኔታ እጅግ ልብ የሚያደማ እና ለእኛም የወደፊት ትልቅ የቤት ስራ እንደሆነ ነው የተገነዘብኩት። በእውነቱ ሁሉም መላ ኢትዮጵያውያን ወገናችን ያለበትን ሁኔታ እየመጡ ያቅማቸውን አይተው እንኳን ቢሄዱ፣ መርዳት እንኳን ባይችሉ አይተው እንዲሄዱ በዚያው አጋጣሚ ጥሪ እናስተላልፋለን። እንዳስተዳደርን በቀጣይ መስራት ያለብንን በርካታ ስራዎችን እንደምንሰራ ከሌሎች የስራ ባልደረቦች ጋር ያየሁትን ነገር የጋራ አድርገን ለቀጣይ ድጋፉ ተጠናክሮ የሚቀጥልበትን መንገድ እንደምናመቻች ነው በዚህ አጋጣሚ ቃል የምንገባው። አመሰግናለሁ።
ባዩሽ ጀማአ አላህ ይጠብቀው። የባዩሽ ጀማአን የባዩሽ ጀማአ ጀማአ ብቻ ሳይሆን የልማት አውራዎች ናቸው። በሁሉም መንግስታዊ ሆነ በግል ጉዳይ ሲጠየቅ ብዙ ሰዎችን ያሳክማሉ፣ ብዙ እርዳታዎችን ያደርጋሉ። በመውጣ ጊዜ እስከ 10 ሚሊዮን ብር ሰብስበው እነዚህ የሚታዩዋችሁ ወንድሞች ዋጋ ከፍለው ነው ያንን የሰበሰቡት። በዚህኛው ደግሞ በአንድ ሳምንት የዛሬ ሳምንት ጁምዓ ብቻ ነው በተደረገው ንቅናቄ በየሱቁ እየዞሩ ሰውን እያስተባበሩ ባዩሽና የባዩሽ መስጊድ አካባቢ መስጊዶች አንድ ላይ ይህን ያመጣ ነውና ለወደፊትም ኢንሻአላህ ዱዓ ከማድረግ በተጨማሪ ከዚህ በበለጠ ሌላ ነገር ለመስራት ዝግጁ ናችሁ? ኢንሻአላህ። አላህ ይጨምርላችሁ። በዚህ ቦታ እንደሰበሰበን ደግሞ በጀነትም አላህ ይሰበስበን። አላህ ይህንን ችግር አላህ ያንሳልን። ይህን ችግር አላህ ያንሳልን። የባዩሽ ጀማዓ ደግሞ ለሰላም ሁሌ ቀዳሚ መሆኑን መንግስትም ህዝብም ሊያውቅ ይገባል። ወሰላሙ አለይኩም ወረህመቱላህ።
አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከአይን የበለጠ እማኝ የለም ለምንም ነገር። ባረከላሁ ፊኩም። በአይናችን ያየነው ብዙ ነገር አለ። ዛሬ እያንዳንዳችን እሳቸውም እሱም እኛም እዚህ ያለነውም ቤታችን ስንመለስ የቤት ስራ ይዘን ነው የምንሄደው። የቤት ስራ ይዘን ነው የምንሄደው። ምን አይነት የቤት ስራ ነው ይዘን የምንሄደው? ባረከላሁ ፊኩም። እያንዳንዳችን በአካባቢያችን የምንችለውን ያህል እየቀሰቀስን እነዚህ ሰዎች ካሉበት ሁኔታ እስከ መጨረሻ ድረስ ስር ነቀል ለውጥ አምጥተው ህይወታቸው የሚቋቋሙበትን መንገድ መፈለግ የሚችልበትን መንገድ የቤት ስራ ነው ይዘን የምንሄደው። ስለዚህ ዛሬ እዚህ የምታዩን ኢማሞች ሁላችንም ባዩሽ መስጊድ ብቻ አይደለም፣ አዩብ መስጊድም፣ አደሬ መስጊድም፣ መዲና መስጊድም፣ ሌላም ደግሞ ሀጂ ከሊፋ መስጊድም በአጠቃላይ መርካቶ ዙሪያ ያሉ መስጊዶች በሙሉ በመተባበር ነው። እያንዳንዱ በየመስጊዱ ቅስቀሳ አድርጎ ነው እዚህ የመጣው። በባዩሽ መስጊድ ስር ብንሆንም ተሰባስበን የመጣ ነው። እያንዳንዱ መስጊድ ግን የየራሱ ድርሻ ተወጥቶ ነው የመጣው። ባረከላሁ ፊኩም። ስለዚህ አሁንም የምንችለውን ያህል እስከ መጨረሻ ድረስ ከተማ ከገባን በኋላ ማድረግ የምንችለውን በሙሉ አድርገን ማድረግ የምንችለውን ለማድረግ ኢንሻአላህ ቢኢዝኒላህ የአቅማችንን ለመንቀሳቀስ ተስፋ አደርጋለሁ። ተንቀሳቅሰንም እርግጠኛ ነን እንደሚሳካልን። አሁንም በኡስታዝ አብዱሰላም ስር በነሳቸው አሰባሳቢነት እስከ መጨረሻው ድረስ የራሳችንን ድርሻ ለማበርከት አላህ ይርዳን። እንንቀሳቀሳለን። ይህንን በል አላህ ያንሳልን። ሀገራችን ሰላም አላህ አድርግልን። ሀገራችን ሰላም አላህ አድርግልን። ሀገራችን ሰላም አላህ አድርግልን። አላሁመ ሰሊ
الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ያው በአጠቃላይ አሁን በዚህ በአሊፍ ትምህርት ቤት ይህም እንደሚታወቀው በኡስታዝ ጠልሓ መሐመድ ኡስማን ትምህርት ቤት ውስጥ ያሉትን በተለይ ዘመዶቻችንን ወገኖቻችንን ከሰሜን ወሎ የመጡትን በዚህ ትምህርት ቤት ውስጥ በተቻለ መጠን ምንም ነገር ሳይኖር ባለን አቅም በመቀበል አሁንም ደግሞ ይህን በማየት በተለይ ከአዲስ አበባ አካባቢ መጥታችሁ እዚህ ለመርዳት ለማገዝ በሞከራችሁ እንግዲህ በአጠቃላይ በተፈናቀሉት ወገኖቻችንና በትምህርት ቤቱ አስተዳደርና በአጠቃላይ ባለው ማህበረሰብ ስም ምስጋናችንን እያቀረብን ይህ መቼስ አዕማል አልኸይር ቀላል አይደለም። ነገ ዛሬ ብቻ ሳይሆን ነገ አኼራም ላይ የምናገኝበት ነውና በአጠቃላይ ባደረጋችሁት ነገር ሁሉ አላህ ስብሐነሁ ወተዓላ የበለጠ መስዋኩም ጀና አላህ እንዲያደርግላችሁና የበለጠ ደግሞ ልጆቻችሁም ቤተሰቦቻችሁም አገራችን በአጠቃላይ ሁሉ አማን እንዲያደርገው ደስታችንን እየገለጽን በአጠቃላይ ባደረጋችሁት ነገር ሁሉ በጣም ደስተኞች ነን። አላህ ይስጣችሁ፣ አላህ ያክብራችሁ። ወደፊትም ደግሞ እኒህን ወገኖቻችን ወደ ሀገራቸው ሲሄዱ በመመለሱ ላይ ደግሞ ተመልሰው እንዲቋቋሙ በማድረግ የበኩላችሁን ድርሻ እንድትወጡ በእነሱ ስም እየጠየቅን ላደረጋችሁትና ለመጣችሁት ሁሉ በእያንዳንዷ ኹጥዋ በእያንዳንዷ እርምጃ ሁሉ አላህ የበለጠ ኸይርና አጅር እንዲሰጣችሁ እየመጠየቅኩ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
ስሜ ሀና መሀመድ ኑር እባላለሁ። የመጣሁት ከዳና ነው። 2 ወር ቆይቻለሁ። ሁለት ናቸው ልጆቼ እና ባልተቤቴም ሁላችንም እዚህ ነው። በቃ የምንኖረው በህብረት ነው። እርዳታ ምናምን እንዴት እንደሚወራው አይደለም። እንደ እስከ ዛሬ ተረድተን አናውቅም። 2 ወራችን ከመጣን ትናንትና ብቻ ፍራሽ ተረድተናል። እና በቃ ቁሳቁስና በበለጥ ግን የሚበላ ነገር ቢመጣልን ለልጆቻችን የበለጠ እላለሁ። ለመንግስትም ቢሆን ሁሉም ለሚረዳን ህዝብም ቢሆን በቃ ልጆቻችን በቃ ምግብ እና ሀፋዛ የሴቶች ደግሞ ዳይፐር ምናምን በቃ ለትላልቆችም እንትን በቃ ያስፈልገናል። ለልጆችም ዳይፐርም ለኛም ለሁላችንም ብዙ ነገሮች ያስፈልጉናል። ብዙ ነገር ጎድሎብናል። ቤታችንን ንብረታችንን አጥተን ነው የመጣነው እዚህ ስርፋ ላይ እና አልሐምዱሊላህ ብዙ በቃ በእንትን ላይ ወድሟል ንብረታችንም ምንም ነገር የለንም። እንግዲህ ለወደፊት እንግዲህ አላህ ያውቃል። አይ እስካሁን እኛ አልደረሰንም፣ ወላሂ አልደረሰንም እስካሁን። በቃ ትናንት ብቻ ፍራሽ የዕለት ምግብ እንደዚህው ይመጣል ብር እንደዚህው እኛ አሁን በህብረት እዚህ የዳና ልጆች አለን። በህብረት እንደዚህው ያለን እንትን ብለን ብናገኝ እንበላለን፣ ብናጣን ጦማችን እናድራለን፣ ለልጆቻችን ስንል እንኖራለን በቃ። እና ለወደፊትም እንድትረዱን ነው በቃ ያለኝ ጥሪ ማስተላልፈው ማለት ነው።
እዚህ ትምህርት ቤት ከገባን 10ኛ ቀናችን ነው። ትምህርት ቤት ውስጥ ከገባን፣ መጠለያ ጣቢያ ውስጥ ከገባን ማለት ነው። ጥያቄውን መጠየቅ ከጀመርን ግን እስከገባንበት ማለት ነው። ከገባን 10 ቀን ጥያቄ መጠየቅ የጀመርነው 7 ቀን ፈጅቶብናል ማለት ነው። ይህን መፍትሄ ለማግኘት ማለት ነው። ከበላይ አካል፣ ከመንግስት አካል ይህን መፍትሄ ለማግኘት ማለት ነው።
ስምህ ማን ነው? ከየት ነው የመጣኸው?
የመጣሁት ከሀብሩ ወረዳ መርሳ ከተማ 03 ቀበሌ ነው የመጣሁት። ወንዶሰን ጌታነህ ሲሳይ ይባላለሁኝ። በጣም access የሆነ ሰው ከዛ ወደዚህ እየገባ ነው ያለው። በጣም ብዙ ሰው። አዎ፣ መጠለያ በከፍተኛ ሁኔታ አሁን እየጠየቀ ነው ያለው።
ምክንያቱም ኑሮ ከተማ ላይ አስቸገረ።
አንደኛ የኑሮ ውድነት አለ። ሁለተኛ የቤት ኪራይ የመክፈል አቅም የሌለው ሰው ነው እዚያ ያለው። ሙሉ ንብረቱን ጥሎ ነው የመጣው። ሀብትና ንብረቱን ጥሎ ስለመጣ ኑሮውን resist ማድረግ ወይም መቋቋም ስላልቻሉ ነው። ያው ቅርብ ሰዓት ስለሆነ የገባ ነው። ይሄ ነው የሚባል ነገር እየገባ አይደለም። በመንግስት ዘንድ address አልተደረግም፣ ገና ነን። አዲስ ከመሆናችን አንጻር የተነሳ እዚህ እኛ ጋር ያሉ የሚያስተባብሩ የትምህርት ቤቱ ርዕሰ መምህርና አብደላ የሚባል፣ አቶ አብደላ የሚባሉ እርሳቸው ፊታችን ላይ ያሉት በከፍተኛ ሁኔታ እያስተባበሩን፣ እየመሩን፣ እያደራጁን ያለበት ሁኔታ ነው ያለው። በእነሱ አማካኝነት ተለምኖ የሚሆን በጎ አድራጊዎችን እያናገሩ ቁርስም ምሳም የምንቀምሰው በእነሱ ላይ ነው። በመንግስት ደረጃ የሚበጀቱ የተለያዩ ጥቃቅን ነገሮች እኛ ጋር እየደረሱን አይደለም እስካሁን ድረስ ዜሮ፣ ምንም አይነት ጥቅማ ጥቅም እስካሁን አላገኘንም። በእነዚህ በሁለት ሰዎች፣ በሶስት ሰዎች፣ አቡበከር የሚባል አለ። በሶስታቸው አማካኝነት ነው ቁርስም እየቀመስን ምሳም እየበላን ያለንበት ሁኔታ ማለት። እነሱ ከሌሉ ምሳ የለም። ትላንትና ለምሳሌ እራት አልበላንም፣ እራት ሳንበላ ነው ያደርነው ማለት ነው። በዚህ situation ነው እኛ ያለነው። እዚህ ውስጥ ያለን የሀብሩ ወረዳ ወይም የሰሜን ወሎ ዞን ተፈናቃዮች ማለት ነው። ሰሜን ወሎ ዞን ስንል ወደ 14 አካባቢ ይመስለኛል ባልሳሳት፣ ከነዛ የተውጣጡ ሊኖር ይችላል። ከቆቦም አለ፣ ከጉባ ላፍቶም አለ፣ ከሀብሮ ወረዳም አለ። ስለዚህ ከዚህ አንጻር እነዚህ ተፈናቃዮች በእነዚህ ሰዎች ላይ እጅ ነው የምንገኘው ማለት ነው። በእነዚህ ሰዎች መዳፍ ነው ያለ ነው። እነሱ ከሌሉ መኖር አንችልም ማለት ነው።
አብደላ ሁሴን እባላለሁ። ያው በዚህ በአሊፍ ትምህርት ቤት ውስጥ ላይ እዚህ ነው የምሰራው፣ እዚህ ነው የምኖረው። አዎ፣ እዚህ staff ነኝ ያለሁት። አዎ፣ እንግዲህ በአጠቃላይ እኒህ ሰዎች ከመጡ ዛሬ almost ወደ 9 ቀናቸው አካባቢ ይመስለኛል፣ ባልሳሳት 8 9 ቀናቸው ነው። ከመጡ ጀምሮ የተለያዩ ግለሰቦች እነሱን እያናገርን ጠዋት ቁርሳቸውን፣ ምሳቸውን፣ እራታቸውን እንደዚህ እያደረግን እየረዳን እነሱን አብላቸው ነበር። እዚህ ላይ የምትመለከቷቸው በጣም የሚያሳዝን ነገር አራስ የሆኑ ህፃን ልጅ ወዳ ወልዳ ከሆስፒታል ወዳ የመጣች ልጅ አለች፣ እርጉዝ አለች፣ አካለ ጎደሎች አሉ። እነዚህ መንቀሳቀስ የማይችሉ አሉ። በጣም የሚያሳዝን ነው ያለው እና እነዚህ ባሉበት ሰዓት በዛ ማን መንግስትም በእለቱ አልነበረም፣ አልደረሰላቸውም። ይሄንን ግለሰቡን የደሴን ህዝብ በጣም ሳላመሰግን አላልፍም። ብዙ ብዙ ወንድሞቻችን ስናናገራቸው በሚችሉት አቅም ደረቅም ዳቦ የሚሰጡናሉ፣ እንጀራ የሚገዙልናሉ፣ ሽሮ ከየቤቱ ከእያንዳንዱ በፍኝም በኪሎም በምናምንም እየሰጡን ይህንን ሽሮ እየተሰራ እንዲቀምሱ እንዲበሉ አድርገናል። እስካሁን አልሐምዱሊላህ ረቢል አላህ ይቀበለን። በዚህ ደረጃ ላይ ሁላችንም ምንድነው እንደዚህ ይሰራል።
ስለዚህ አሁን እስካሁን ድረስ በግለሰቦች ድጋፍና በእናንተ ጥረት እዚህ ደርሳችኋል። በአላህ ፈቃድ ደግሞ ወደፊት ያማረ እንደሚሆን ተስፋ እናደርጋለን። ግን ሁላችንም የድርሻችንን ማበርከት እንደሚጠበቅብን ይታመናልና ምንድነው ማድረግ ያለብን የምትለው? እዚህ አሊፍ ትምህርት ቤት እንደ አዲስ የማረፊያ ተቋም ከሆነ በኋላ እነማንን ጥሪ ማስተላለፍ ትፈልጋለህ? ለህዝቡ እንዴት ነው ድጋፍ እንዲያደርጉላችሁ የምታስተላልፈው መልእክት?
አዎ፣ አሁን እንግዲህ ዛሬ በእውነቱ ከሆነ ይሄ ብቻ በቂ ነው። የዛሬው የባዩሾች እንደገና ደግሞ የነጃሺ የነዚህ ብቻ አርአያነት በቂያችን ነው ማለት እችላለሁ። እኔ በእውነቱ ከሆነ የዚህ አይነት ተቋማት እንደነዚህ ቢንቀሳቀስ ማንኛውም ህብረተሰብ አገር አትራብም ብዬ ገምታለሁ። እንደኔ ያለውንም ችግር ደግሞ እንቀርፋለን ብዬ ገምታለሁ። እያንዳንዱ ወጣት፣ እያንዳንዱ ነጋዴ፣ እያንዳንዱ ሴት፣ እያንዳንዱ ልጅ ይሄን ነገር ላይ ቢሳተፍ በጣም ደስ ይለኛል። እንደኔ ይሄ ራሱ እናንተ ያደረጋችሁት ትልቅ ስራ ነው። ትልቅ እርዳታው ብቻ አይደለም፣ አስተምሮቱ ራሱ በጣም ትልቅ አስተምሮት ነው ያለው። ምክንያቱም ሌላም ሰው እንለካ እንደዚህ ብናደርግ እኛም መስራት እንችላለን፣ እኛም መስራት እንችላለን የሚለውን የማንቀሳቀስ እንትን ትልቅ ትምህርትም ሰጥታችኋል። መርዳቱ ብቻ አይደለም። ይሄ ከዚህ ደግሞ ሁለተኛው point ደግሞ ምንድነው? እነዚህ ተረጂዎች መጥታችሁ እናንተ ከጎናችሁ አለንላችሁ ሲሉ ይሄ ተስፋ ቀላል ነገር አለም። ስለዚህ ማንኛችንም የኢትዮጵያ ዜጋ ያለን አሁን እዚህ ቦታ ላይ የምትመለከቱት እስላም ክርስቲያን አይልም፣ ሁሉም አለ። ይሄ የሃይማኖት ክፍልነት የለውም። ሁሉም ባለበት time ነው። ስለዚህ ለነዚህ ዜጎቻችን ማንኛችን ያለንን አካፍለን እንደነዚህ ተቋማት ተቋቁመን ብንረዳቸው ውጤታማ ነው ብዬ አምናለሁ።
ለምን normally እነሱ ለምን እኛን እንደማያግዙን እንጃ። ይሄን ነገር ስናደርግ እናንተ ይህንን ነገር በማምጣታችሁ አላህ ጀዛችሁን ይክፈለው። እኛ ከዚህ በላይ ዛሬ የመጣው ነገር ከመንግስት ባይሆንም ከእናንተ በመምጣቱ በጣም ደስተኛ ነን። አላህ ጀዛችሁን ይክፈለው። ያው በበኩላችን እንደረዳችሁን ሳይሆን እንደሰጣችሁን፣ ከግላችሁ አንስታችሁ እንደሰጣችሁን ነው የምናስበው። አላህ ጀዛችሁን ይክፈለው እና በአላህ ስም እንግዲህ እኛ ሰውን እንዲረዳንና አላህን የሚማጸን ከሆነ፣ አላህን የሚወድ ከሆነ፣ ይሄ ሰው እህትና ወንድሞች ያሉት እንደሆኑ እያወቀ እንዲረዳን ነው እኛ ትብብር የምንጠይቀው። ይህ ህብረተሰብ ዛሬ ይህንን አይቷል፣ ይህን አስተምህሮ ታይቷል። ነጋዴውም ህብረተሰቡም ይህንን እንዲረዳን በአላህ ስም እንጠይቃለን። እናንተንም አላህ ጀዛችሁን ይክፈለው። የሁሉም የአዲስ አበባ ህዝብ ይህንን ላደረገልን ይህንን ሁሉ ትብብር እነሱ እኛ አለንላችሁ ቁመናል በማለታቸው ብቻ ወንድማማችነት እንዳለን ቆጥረነዋል። አላህ ጀዛቸውን ይክፈለው። እኔ በአላህ ስም ላመሰግናቸው እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።